ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እስኪ ዛሬ ቀለል ያለ ለጸጉራችን አሪፍ የሆነ treatment ላሳያችሁ ማለት ነው። እዚህ ጋር አንድ የበሰለ ሙዝ አለኝ። ያ ደግሞ ተልባ ነው። ተልባ already ቀቅዬው አስተካክዬው ነው እንትን ያልኩት ማለት ነው። ትንሽዬ ያደርጋችሁ መቀቀል ትችላላችሁ። ስትቀቅሉ ደግሞ አንድ አምስት የሚሆን ቅርንፉድ ብትጨምሩበት አሪፍ ነው ማለት ነው። ቤተሰብ እንደዚህ በጣም ወፍረዋል። ያው እኔ እንዳይረዝም ብዬ ነው አስተካክዬ እማሳያችሁ ማለት ነው። እና በሁለቱ ሁለት ነገር በመጠቀም አሪፍ treatment መስራት እንችላለን ማለት ነው። ለጸጉራችን እድገት ብዛት በተለይ እየወጣ ላስቸገረን ማለት ነው። እና ቤተሰብ እንደዚህ ሙዚን በጣም በስለዋል ማለት ይቻላል። አሁን እንደምታውቁት ሙቀት ስለሆነ ብዙም አይቆይም የዚህ ሀገር ሙዝ ማለት ነው። እና እንደዚህ አስተካክዬ ከዛ በኋላ ያው በመፍጫ ድብን አድርጌ ፈጨዋለሁ ማለት ነው። እንደዚህ አይነት ነገር ስትጠቀሙ ቤተሰቦች ጸጉራችሁ ንጹህ ቢሆን የተሻለ ነው፣ ማለትም ባይቆሽሽ አሪፍ ነው። ለምን ስትታጠቡት እንትን አትበሉት ማለት እንዲወጣ አድርጋችሁ መታጠብ የለባችሁ ማለት ነው። ግን ሙዙ ብቻ በደንብ መፈጨት አለበት። ታውቃላችሁ ውስጥ ላይ ይቀራልና እሱ እንዳይሆን ድቅቅ አድርጋችሁት ስትፈጩት አሪፍ ይሆናል ማለት ነው። እና ቤተሰብ እንደዚህ ቆራርጬዋለሁ ለመፍጨት እንደሚያመቸኝ ማለት ነው። ያው already ይፈጫል፣ ግን እሱ ግን እንዲፈጭልኝ አርጌ ፈጨዋለሁ ማለት ነው። ተልባዬንም እጨምራለሁ። ለጸጉራችሁ አሪፍ የሆነ ቅባት መጠቀም ትችላላችሁ እዚህ ውስጥ ማለት ከተፈጨ በኋላ ማለት ነው። አብሮም መፈጨት ይችላል፣ ግን ያው ማሽኑ ለምግብ ስለሚሆን ትንሽ ይከብዳል ማለት ነው። ዘይት ዘይቱን ምንም ችግር የለውም። እና ቤተሰብ እንደዚህ ድቅቅ አርጌ ፈጨዋለሁ ማለት ነው። በጣም መድቀቅ አለበት። ለምን ሙዝ በጣም እንትን ነው ማለት ጸጉር ላይ ይቆያል። ስትታጠቡት ራሱ እንትን ማይወጣምና ድቅቅ ካለ ግን በቃ እንደ ሻምፖ በሉት አሪፍ ነው የሚሆነው። እና ቤተሰብ እንደዚህ አርጌ ድቅቅ አርጌ ከፈጨሁት በኋላ በጣም ቀላል ነገር ነው guys፣ ምንም ማለት የሚከብድ ነገር የለም። በሳምንት በ15 ቀን መጠቀም ከተለያየ አይነት መጠቀም ትችላላችሁ። ከሬትም እንቁላልም እርጎም ብቻ በምትፈልጉት እናንተ በሚመቻችሁ ነገር መጠቀም ትችላላችሁ ማለት ነው። አሁን እንደምታዩት እዩት፣ ማሽኑ ለራሱ ምንም ነገር የለም ማለት ነው። ድቅቅ አድርጌዋለሁ። Already ውሃ ሆኗል ማለት ይቻላል ማለት ነው። ከዛ በኋላ እቃ ካላችሁ እቃ ላይ አድርጋችሁ መጠቀም ብቻ ነው ማለት ነው። ግን አሁን እዚህ ላይ የፈለጋችሁት ቅባት ለጸጉራችሁ ኮኮናትም፣ ዘይት ዘይነት ነው ምናምን ዘይት የሰላጣው ማለት ነው። አሪፍ ነው። ግን እሱ እኔ ግን ለጸጉሬ ብዙም አይመቸውም። ለምን እንደሆነ አላውቅም። Olive oil ማለት ነው። እንደዛ ይሻለኛል። ያኛው ስሙ ራሱ ከባድ ነው። እና የምጠቀመው የጸጉር ቅባት እጠቀመዋለሁ ማለት ነው። እንደምታዩት እንደዚህ አድርጌ ነው የፈጨሁት። ግን ተልባው ስላለ ማለት ነው። ይህ የምታዩት ጥቁር ጥቁሩ ያው ቁርንፉድ ስላለው ነው። ቁርንፉድ ደግሞ ድቅቅ አይልም፣ በጣም ችግር የለውም ባይደቅም ማለት ነው። እና እኔ ጸጉሬ ብዙም አልቆሸሸም። ከ3 ቀን በፊት ታጥቤዋለሁ ማለት ነው። ቅባት አለው፣ በጣም ቅባት አለው ማለት ነው። ለምን በጣም የሆነ ሲደርቅብኝ ቅባት እጠቀመዋለሁ በብዛት ማለት ነው። እና እንደምታዩት እቃ ውስጥ አስገብቼዋለሁ ማለት ነው። ከዛ በኋላ መጠቀም ነው። ብዙም የሚከብድ ነገር አይደለም። ግን ስትጠቀሙት በጣም ቀጭን ስለሆነ የሆነ ነገር አድርጋችሁ ብትጠቀሙት አሪፍ ነው፣ ልብሳችሁ እንዳይነካባችሁ። Already እኔ ተጠቅሜዋለሁ። ለምን ምንም አይመችም እንደዚህ ካሜራ ፊት ለመቀባት በጣም ነው የሚከብደው። እና ተቀብቼው ለ15 ደቂቃ ማሳጅ አድርጌዋለሁ። ማሳጅ ስታረጉ እንዳትረሱ ማለት እንደዚህ ጸጉራችሁ ስትጠቀሙ ምንም ነገር መስራት መርሳት የሌለባችሁ ነገር ቢኖር ማሳጅ ነው ማለት ነው። ለምን? ዋና ጠቃሚው እሱ ስለሆነ ወደ ውስጥ እንዲገባ ማለት ራሳችንም እንዲሰራ ማለት ብዙ ጊዜ ዶክተሮች ያወራሉ ወይም ይናገራሉ። ቅባት ራሱ ስትቀቡት ማለት ነው። ምን ቅባት ራሱ ስትጠቀሙ ማሳጅ አድርጉት ማለት ደሙ እንዲሰራ ያደርጋል። የደም ዝውውራችሁ እንዲሰራ ያደርጋል ማለት ነው። ቅባትም ስትቀቡ ማንኛውም ነገር ጸጉራችሁ በምትሰሩበት ሰዓት ለአንድ ለሁለት ለሶስት ደቂቃ ለ5 ደቂቃ እኔ ማሳጅ ሳረገው በጣም ነው የሚያመኝ። ለምን? ደሜ ቁጭ ብሎ ስለሚቀመጥ ሳረገው ስለሚዘዋወር ያመኛል ማለት ነው። ግን ያው ቶሎ ይለቃል። እና ቤተሰብ እኔ እንደምታዩት ፊት ለፊቱ እያደገ ነው። በፊት ምንም ወፍ አልነበረም ማለት ነው። አሁን ግን አሪፍ ነው፣ እያደገልኝ ነው። ያው እኔ ብዙ ጊዜ ሻሽ ስጠቀም ነው መሰለኝ ሊሄድ ነበር፣ ግን አሁን አሪፍ ነው፣ ምንም አይልም። እና ቤተሰብ በዚህ መልኩ ተጠቅሜዋለሁ ማለት ነው። አሁን ልታጠበው ነው። ከ2 ሰዓት ነው ከ3 ሰዓት በኋላ ብዙ አቆይቼዋለሁ። ያው ስራ ስለምሰራ ብዙ አቆይቼው ነው የታጠብኩት ማለት ነው። ያው እንዲሰራልኝ እንዲዋሃድ አድርጌዋለሁ ማለት ነው። እናንተ እንደዛ ማድረግ ትችላላችሁ። 4 ሰዓትም 3 ሰዓትም በሚመቻችሁ ሰዓት ማለት ነው። እና እንደምታዩት ታጥቤው መጣው ማለት ነው። ታጥቤው ትንሽዬ ቅባት አደረኩበት። ከዛ በኋላ እንዳይደርቅ ማለት ነው። እኔ ደግሞ ችግር አለበት ፀጉሬ፣ ትንሽ ውሃ ሲነካው ቅባት ምናምን ካልተጠቀምኩት ይደርቃል ማለት ነው። እና መውጣቱ በጣም ቀንሷል ለማለት ይቻላል። በተለይ ደግሞ አሁን እንደዚህ ታጥበን ስናበጥረው ፀጉራችን የሚወጣው ያልተፈለጉ ፀጉሮች ነው ማለት ነው። የማይፈለጉ ይወጣል እና ብታበጥሩት አሪፍ ነው ማለት ነው። እንደምታዩት እዩት፣ ግንባሬ አካባቢ እንደዚህ አዲስ ፀጉር እየበቀለ ነው ማለት ነው። ግን ቢያድግልኝ በጣም ቢረዝም አሪፍ ነው። ከፀጉሬ እኩል እንዲሆንልኝ እፈልጋለሁ። ለምን ለማስያዝ ምናምን አይመችም ብዙ ጊዜ እንደዚህ አዳዲስ የሚወጡ ፀጉሮች ማለት ነው። እና ቤተሰብ በዚህ መልኩ አድርጌዋለሁ። ከዛ በኋላ ቅባት እቀባውና እንደተለመደው አንድ ሶስት ቦታ ይዘዋለሁ ማለት ነው። ለምን ስለሚደርቅ ቅባቱ ልስልስ ስለሚያደርገው ስትቀቡትም ስትሰሩት አሪፍ ይሆናል። ለበለጠ ያኔ ወደፊት ወይ ቁጥጥር ምናምን ልትሰሩት ስለምትችሉ ያኔ በቃ ፀጉራችሁ ይለሰልሳል ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። ቤተሰብ ስለምትከታተሉኝ ከልብ ነው ማመሰግነው። ከወደዳችሁት like አድርጉት። ጥቅሙ ደግሞ በአንዴ አይደለም፣ ሁሌም በሳምንት በ15 ቀን መጠቀም አለባችሁ ለጸጉራችሁ ማለት ነው። የተለያየ ነገር ማድረግ ትችላላችሁ እና እንደዚህ ይመስላል። ደግሞ ከለሩ ሲያምር በቃ እንደዚህ አይነት ነገር ስትጠቀም የጸጉራችሁ ጥቁረት በቃ ልነግራችሁ አልችልም። በጣም ነው የሚያምረው ማለት ነው። እና አሁን እኔ ቅባት ተቀብቼው እንደዚህ ሆኗል ማለት ነው። ሲደርቅልኝ እንትን እላለሁ እሰራዋለሁ ማለት ነው። እና ቤተሰብ ሰላማችሁ ብዝት ይበልልኝ።